ታቻላረ ወደ ሐዲሱ እንመጣለን፣ ምን ለማለት እንደሆነ በሶስት ነገራቶች ላይ ማስተባበል ብሎ የተናገሩበትን ነገር። ሁለተኛው ምንድነው? ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? إياكم والكذب فإن الكذب يهدي إلى الفجور وإن الفجور يهدي إلى النار ولا يزال الرجل يكذب حتى يكتب عند الله كذابا وعليكم بالصدق فإن الصدق يهدي إلى البر وإن البر يهدي إلى الجنة ولا يزال الرجل يصدق حتى يكتب عند الله صديقا። ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? إياكم والكذب አሉ፣ አደራ ውሸትን ተጠንቀቁ አሉ። فإن الكذب يهدي إلى الفجور፣ ውሸት ወደ አመፅ ያመራልና፣ وإن الفجور يهدي إلى النار፣ አመፅ ደግሞ ወደ ኃጢአት ያመራልና ወደ እሳት ያመራልና አሉ። ولا يزال الرجل يكذب حتى يكتب عند الله كذابا፣ አንድ ሰው ከመዋሸት አይወገድም ከአላህ ዘንድ ውሸታም ተብሎ እስኪጻፍ ድረስ አሉ። ከዚያ በኋላ ውሸት ይቀራል።
ሌላ
وعليكم السلام።
ጥያቄ ነበረኝ።
እኔ የለኝም ጥያቄ። ያው ዝልታ እሺ። እና ስለዚህ ውሸትን ከባድ ኃጢአት እንደሆነ ነብ صلى الله عليه وسلم ተናግረዋል። ታዲያ ምን ማለት ነው ሐዲሱ? ሐዲስ ላይ ነቢያችን صلى الله عليه وسلم ስለ ሶስት ነገራቶች ላይ በእነዚህ በሶስት ነገራቶች ላይ ሰውየው እነዚህም በማስተባበሉ ወቀሳ እንደሌለበት እየገለጹ ነው። ማስተባበልና ውሸት የሚባል ነገር አለ። ውሸት ከመሰረቱ መዋሸት የሚለው ነገር አይደለም። ሐዲስ የሚናገረው كذب የሚለው የግዴታ መዋሸት ብቻ አይደለም፣ ማስተባበል። ነቢያችን صلى الله عليه وسلم እንደ ምሳሌ ገልጸዋቸዋል ሶስት ነገራቶች ይህን ማስተባበል የተፈቀደበትን። አንደኛው ምንድን ነው? በጦር ሜዳ ጊዜ በሶስት ነገራቶች ላይ ማስተባበል። ለምሳሌ ኳስ እየተጫወተ ሰውየው እንበል፣ ሰውየው ኳስ እየተጫወተ ለምሳሌ እንበል እሺ፣ ኳስ እየተጫወተ ኳሷን ወሰድኩኝና በዚያም መሄድ አስመስዬ ኳሷን በእግሬ ወደዛ ወሰድኳትና ልክ ሰውየው እሷን ተከትሎ ወደዛ የሚሄድ መስሎት አጠፍኩኝና በዚህ ሄድኩኝ። ምን አደረግኩኝ? ከላይ ስናየው የዋሸን ይመስላል አይደለ? እንዴ በዚያ ልትወስድ አልነበር እንዴ? በዚህ ለምን ቀየስክ? እኔ እኮ በዛ ብዬ ልሄድ ነበር። ስለዚህ በዛ ሊወስድ የነበረው ዋሽቷል። ይሄ እንዲህ አይነት ምሳሌ ነው ነብ صلى الله عليه وسلم የገለጹት። ይሄ ውሸት አይባልም። እንደ ምሳሌ እሳቸው ያነሱት በምንድን ነው? በጦርነት ጊዜ ልክ አልይ ብን አቢ ጣሊብ ለምሳሌ ምን አደረገ? ጦር ሜዳ ላይ في الحرب አሉ ነብ صلى الله عليه وسلم። የመጀመሪያው በ حرب ጊዜ ነው። ሁለተኛ ሰዎችን ለማስታረቅ፣ ሶስተኛው ደግሞ ባል ከሚስቱ ጋር በሚኖርበት ጊዜ የዛኔ ውሸት መዋሸትን ሳይሆን ልብ በሉ፣ ውሸት ይፈቀዳል ባል ለሚስቱ ጊዜ ማለት አይደለም። ምንድን ነው? ለምሳሌ ምግብ አቀረበችለት እንበል። ይሄ ምግብ አልጣመው፣ ነገር ግን ለእርሷ ምን ይላታል? ምግቡ ይጣፍጣል ይላታል አይደለ? ስናየው ይሄ ነገር ውስጡን እያስተባበለ ነው አይደለም? እያስተባበለ ነው ውስጡን። ሰውየው አልተመቸውም፣ አልጣፈጠውም፣ ግን ይጣፍጣል ይላታል። ይሄ እንደ ውሸት አይቆጠርም እያሉ ነው ነብ صلى الله عليه وسلم። ገብታችኋል? ታዲያ ይሄ ሰውዬ ምን ይበላት? ይሄ ምግብሽ በጣም ያስጠላል ምናምን ብሎ ማለት አለበት እንዳይላሉ። እንዳውም ነብ صلى الله عليه وسلم ሐዲስ ላይ كان النبي صلى الله عليه وسلم ما أعاب رسول الله صلى الله عليه وسلم طعاما قط إن اشتهاه أكله وإن كرهه تركه። ነብ صلى الله عليه وسلم ምግብን ወቅሰው አያውቁም ይላል። ከተመቻቸው ይበሉታል፣ ካልተመቻቸው ይተውታል። ነገር ግን ይህ ሰውዬ ምግቡ እንዳልተመቸው እያወቀ የአሪፍ ነው ጥሩ ነው ምግቡ ቢል እንደ ውሸት አይቆጠርበትም አይነት ንግግር ነው ነብ صلى الله عليه وسلم እንጂ ይሄ ውሸትን ይዋሽ ምናምን አይደለም። ሐዲስ በፍጹም ከዛ ጋር የሚገናኝ አይደለም። ልክ እንዲሁ በጦርነት ጊዜ ተብሏል። በጦርነት ጊዜ ከጠላት ጋር ስትፋለም ለምሳሌ አለ የዛኔ ሰይፉን አምጥተህ በዚህ በቀኝ የምትመታው አስመስለህ ቀይሰህ እንደገና ሌላው ጎኑ ላይ ብትመታው okay ዋሽተሃል ሊባል አይችልም። ይሄ ራሱ ይህን ለምሳሌ የገለጹት ይሄ ነው። አሊ ብን አቢ ጣሊብ رضي الله عنه ሙባረዛ የሚባል ነገር አለ በኢስላም። ለምሳሌ ጦርነት ከጠላት ጋር ስትፋለሙ ጊዜ መጀመሪያ ወጥተው የሚጋጠሙ አሉ አይደለ? እነዚህ አሉ። አንድ ሰው ይወጣል ከአማኝ፣ ከከሃዲም አንድ ሰው ይወጣል። ከዛ በኋላ ሙሉ ጦሩ ይሄድና ይዋጋሉ። አሊ ብን አቢ ጣሊብ በአንድ ጦርነት ጊዜ እሱ ይወጣል ከአማኞች ወጣና ፈረሱን እየጋለበ ሄዶ ከአማኞች ጦርነት ጦር ከዛ ላይ የከሃዲያኖች ጦር ከዛ ላይ መሀል ሜዳ ላይ ከጠላት አንድ ወጣ። ልክ አልይ ብን አቢ ጣሊብ መካከል ላይ እንደደረሰ ከጠላቱ ጋር ألما خرجت للاثنين አለው። እንዲህ አንተ ምን ሆነህ ነው? እኔ እኮ ለሁለት ሰው አይደለም ልወጣ እኔ ሙባረዛ የወጣሁት ለአንድ ሰው ነው አለው። ከዛ ይሄኛው ጓደኛው ሌላ ሰው ከኔ ጋር አለ እንዲህ ብሎ ዘወር ሲል አልይ ቀደመው በቃ። እና ጦር ሜዳ الحرب خدعة፣ ጦርነት ማታለል ነው።
ይባላል። ማታለል ማለት በዚህ የምትመጣው አስመስለህ በዚያ መጥተህ ሄደህ ሰውየውን አልፈህ ሌላ እንደዚህ እያልክ እንትን የምትለው ነው። የነየትከው በዚህ ነው እና በዚሁ ምታ አትባልም። ገብቶሃል አይደለ? እኔ እኮ ለሁለት ሰው አልወጣሁም ሲለው ይህ ሰውዬ እኔ ጋር ሌላ ሰው አለ እንዴ ብሎ ዞረ። በጦርነት ሜዳ ላይ እኔ ቀጥታ ሰው የነየትኩት በዚህ ነው እና በዚህኛው ነው በቃ እንትን ማለት ያለብኝ የምትልበት እና ከዚህ አንጻር ነው ነቢ ሰለላሁ ዐለይሂ ወሰለም በሶስት ነገራቶች ላይ ማስተባበል እንደ ውሸት አይቆጠርም አሉ እንጂ ውሸት ይፈቀድላችኋል ዋሹ እያሉ አይደለም። በፍጹም ውሸት ኃጢአት እንደሆነ በርካታ ቦታ ላይ ነቢ ሰለላሁ ዐለይሂ ወሰለም አስተምረዋል። ሐዲስም ላይ ቁርአንም ላይ ተቀምጧል። إنما يفتري الكذب الذين لا يؤمنون بآيات الله። አያችሁ፣ ውሸትን የሚቀጥፉ እነዛ በአላህ አናቅጾች የማያምኑ ናቸዋል። ልክ እንዲሁ ምሳሌ ማንሳት ትችላላችሁ ከሐዲስም። ኢብራሂም ሐዲስ ላይ ምን ይላል? وإني قد كذبت ثلاث كذبات ይላል አይደል? የውመል ቂያማ አማላጅ ሆነን በሚባል ጊዜ እኔ ሶስት ነገራቶችን አስተባብያለሁኝ ይላል። ቀጥታ ቃሉ ስናየው كذب የሚለው የግዴታ ውሸት ማለት ብቻ አይደለም። አማርኛ አንድ ቃል ነው ያላት፣ ውሸት የሚል ነው ያለው። ነገር ግን كذب የሚለው በጣም ብዙ ፍቺ አለው። ገብቷችኋል አይደለም? እና እዚህ ቦታ ላይ ሶስት ነገራቶችን ኢብራሂም ዓለይሂ ሰላም ያደረገው ምንድን ነው ከተባለ ጣዖቱን በሰባበረ ጊዜ ኢብራሂም ዓለይሂ ሰላም ማን የሰበረው ብሎ ተናግሮ ነበረ። ራሱን የሰባበረው አይደለም። ነገር ግን ምን አለ? قال بل فعله هذا كبيرهم፣ ይሄ ትልቁ ነው የሰባበራቸው ይሄን ያደረገው አለ። ትልቁ ጣዖት ግን ሰብሯል? አልሰበረም? አልሰበረም። ኢብራሂም ዓለይሂ ሰላም በዚህ ጊዜ እንደዛ ነው። ይህን ሊያስተምርባቸው የተጠቀመው የዳዕዋ ዘዴው ነበረ። ገብቷችኋል አይደል? فقال إني سقيم፣ ሌላኛው እንውጣ ሲሉት ጊዜ ለበዓላቸው እኔ ያሞኛል አላቸው። ያመው አሞት ነበር? አይ አልታመመም። ነገር ግን የክህደት እምነት አለበት። እምነት ትልቁ የህመም ሁሉ ህመም ለክህደት የሚሰራ አምልኮ ነው፣ ለጣዖት የሚሰራ አምልኮ ነው። እዚያ ለመሄድ እኔ ታምሜያለሁኝ አላቸው። ገብቷችኋል? ሌላኛው ሳራን ምን አለ? ሚስቱ ነች፣ ትክክለኛ ሚስቱ ነች። ነገር ግን እህቴ ነች አለ እርሷን ለማትረፍ። በዚህ ላይ አላህ እንደ ውሸት አልቆጠረበትም። ያቸዋል። ምክንያቱም በጊዜው የነበረ የግብፅ ንጉስ እህቱ እንደሆነች ካወቀ ይተውልሃል ተብሎ ተነገረ። ሚስትህ እንደሆነ ካወቀ ግን ይደፍርብሃል ተባለ። በጣም ቆንጅዬ ነበረች ሳራ። ስለዚህ ንጉሱ ጋር ወሰዷት። ምን ነች ተብሎ ከእሱ ጋር ስትሄጅ ጊዜ አላት ኢብራሂም ዓለይሂ ሰላም፣ ምንሽ ነው ብሎ ከጠየቀሽ ወንድሜ ነው በይ፣ ካልሆነ አትተርፊም፣ ይደፍርሻል አላት። እኔም ስጠየቅ ጊዜ እህቴ ነች እላለሁኝ። ሚስቱ ነች ካልሽ ይደፍርሻል። ስለዚህ በዚህ ሰዓት ራሷን ለማትረፍ ምን ማለት አለባት? ወንድሜ ነው ማለት አለባት። ልክ ንጉሱ ጋር ስትወሰድ ጊዜ ምንሽ ነው ስትባል ወንድሜ ነው፣ ለወንድምነት ክብር ሲባል ይህን በፍጹም አልደፍርም ብሎ እንትን አለ። እንደ አጠቃላይ በዚህ እንደ ውሸታም ተብሎ ኢብራሂም ዓለይሂ ሰላም አይፈረጅም በፍጹም። ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም ውሸት ይፈቀዳል እያሉ እንዲህ ዝም ብሎ ሰውዬው ይዋሽ እያሉ እንትን እያሉ አይደለም። እሺ፣ እና እነዚህ ናቸው። አዲስ።
አዎ ገብቶኛል። ማስተባበል በሶስት ነገሮች ብቻ እንጂ ውሸት የተከለከለ ነው በሚለው እንደዚያ ይሻላል። አመሰግናለሁ። አንድ ሌላ ጥያቄ ግን አዛን እያለን አፍንጫ ላይ ለመዋቢያ መበሳት ትክክል?
አፍንጫ መበሳት ችግር እንደሌለው ሼክ አብዱልዓዚዝ እብን ባዝ የተባሉ ታላቅ ዓሊም ተናግረዋል። ሼክ አብዱልዓዚዝ እብን ባዝ ረሒመሁላህ ተዓላ አፍንጫ መበሳት ችግር እንደሌለው ተናግረዋል። ነገር ግን ሴት ልጅ ስትዋብ አደራ ለባሏ መሆን አለበት። ባዕድ ወንዶችን ለመፈተን ብላ ያንን ተቆነጃጅታ ወጥታ ምናምን እንደዛ። እሺ፣ አንዴ አዛን እያለ ነው ይጨርስ። እሺ፣ ሁሱ እስልምናን ተቀብሎ ችግሮች እስኪስተካከሉ አልሰለምኩም ማለት ከውሸት ይቆጠራል ወይ? ችግሮች እስኪስተካከሉለት ማለት ነው። ህይወቱን አደጋ ላይ ሊጥለው ከሆነ የዛኔ ይህ ሰው ከፍሯል ሊባል አይችልም። ለምሳሌ ሊገሉት ከሆነ አምን በሚለው እንዲያዝ፣ ካልሆነ ሌላ ችግር ከሆነ ይቋቋማቸው። እነዛ አማር ብን ያሲር ነቢያችን ሰለላሁ ዐለይሂ ወሰለም በጊዜያቸው አማር ብን ያሲር ነቢያችን ሰለላሁ ዐለይሂ ወሰለም እያስተማሩ እያለ የኩፍር ንግግር ምንድን ነው? ያሲርን ገደሉት፣ ሱመያን ገደሏት፣ ሁበል በሉ ብለዋቸው ወይም የአማልክቶቻቸውን ስም ጥሩ ብለዋቸው፣ አማር ብን ያሲር በዚህ ጊዜ ህይወቱን ለማትረፍ ሁበል አለላቸው። ارتد عمار ብለው ሰዎች አወሩ። አማር እኮ ከእስልምና ወጣ ተመለሰ ሲሏቸው ጊዜ ነቢ ሰለላሁ ዐለይሂ ወሰለም ጋር የደረሰ ادعوا لي عمارا አሉ። አማርን ጥሩልኝ አሉ።
አማር ተጠራ። እንደው ከልብህ ነው ያልከው አምነህበት ወይንስ ስላስገደዱ ህይወትህን ለማትረፍ ነው ያን ያልከው አሉት። ወላሂ አንተ አላህ መልእክተኛ፣ ከልቤ አይደለም፣ ልቤ በኢማኔ በኢስላም ላይ እንደጸና ነው። ግን እናቴና አባቴን ሲገሏቸው አይቼ ህይወቴን ለማትረፍ ነው ያን ያልኩት አሉ። ነቢያችን صلى الله عليه وسلم ምን አሉት? يا عمار إن عادوا فعد لهم አሉት። አማር፣ እነሱ ከመጡ ተመልሰው አንተም ተመለስላቸው አሉት። የማለት ህይወቱን ለማትረፍ ብሎ የተናገረው ነገር ነው እና ስለዚህ ከእስልምና እንደማይወጣ ተናግረዋል እንጂ ዝም ብሎ በጥቃቅን ነገር ተፈተን ምናምን ብላችሁ ተቋቋሟቸው እንጂ እነዛ ቃልን አትናገሯቸው።